ሰሞኑ social media ላይ አብዛኞቻችን ስንነጋገርበት የነበረው ጉዳይ እዮሃ ሚዲያ ላይ አንዷ ልጆቼን አገናኘኝ ብላ መጥታ ትክክለኛ ልጆቿ ሲመጡ ያደረገችው አቀባበልና የተናገረችውን ንግግር አብዛኞቻችን በ social media የየራሳችንን ሀሳብ ስለዚህ ሴትዮ ያደረገችውን ነገር የየራሳችን አስተያየት እየሰጠን ነው ያለ ነው። እስቲ የዚህ ወንድማችን ደግሞ አስተያየት ምን ይመስላል፣ ምንስ ታዝቧል የሚለውን ነገር ለእናንተ ልጋብዛችሁ ፈለግኩ ማለት ነው። እስቲ ምን ተፈጠረ፣ ምን አረገ፣ እንዴትስ አወራቸው፣ እንዴትስ አገኛቸው የሚለውን ነገር ከራሱ አንደበት ከዚህ ጀግና YouTuber ሰምተን እንመጣለን ማለት ነው። እስቲ ምን ተፈጠረ፣ ዳኒ ጽጌ ጋር ደውሎ ምን አላት የሚለውን ነገር ጠቅላላ አድርጌ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ወደ ቪዲዮ። ሀሳብ አስተያየት የሰጣችሁ ነው። Subscribe ያደረጋችሁ channel subscribe እያደረጋችሁ ነው። Like እያደረጋችሁ ነው። ይህ ቻናል ማደግ አለበት። ቤተሰቦች አብረን ተያይዘን እንደግ። እስቲ ወደ ሳሚ ገጠመኝና አስተያየት እንለፍ። ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሀርጓም ይተኩሳል እኮ እንዲህ እየጠጣሁ ጥይቱ የት ያርፍላል? እዚህ ውስጥ።
ምን ባሩዱ?
ባሩዱ በሶ ውስጥ አዎ።
ሳክሲ።
አይደለም ብዬ ከዚያ አየኸው ገሎ ነበር አልኩት። ሁለተኛ ጣልኩልህና መጫኛ ትቼ ርኩና ስለው ጅራቱን እንቅ።
መጫኛው?
ታዲያ ሄሊኮፕተሩ ጅራቱን በኮማንዶ እንዲህ እየተሳብኩ አልኩ። ጠመንጃ ይዤ እንዲህ እየተሳብኩ ያንበርክከው ወታደራዊ ስልት ነው።
ነው።
ሙትች እንዴት ተንበርክኬ እዛ ልክ ስደርስ እንዲህ አልኩልህና ብቻ ጠመንጃ ወድሬ ያለው እንደዚህ ልክ ከፍቶ ብቅ ሲል እጅ ወደ ላይ ብዬ አልጮህም። እንዲህ አለልህና ኡኖ ማማ ኡኖ ማማ አለኝ። ምን ማለት ነው? አንድ ነኝ ለእናቴ ማለቱ ነው። ውልብልቢቱ።
ደግሞ መጠጥ መጠጣት ጀምራ ካቲካላ ትጠጣለህ?
የት አለ?
እስቲ ከቲጂ ጋር ባገኛት ምን እጠይቃታለሁ ብላችሁ ታስባላችሁ? እኔ መጠየቅ የምትፈልጉ እሺ፣ ጨበሬ።
ትክክለኛ እድሜ ስንት ነው?
ምን አገባ?
የኔ ቆንጆ እኔ ላንሳሽ?
እንዳንቺ አይነት ድሃ ስልኬ እንዲነካብኝ አልፈልግም። እሺ አታፍሪም እንዴ ደግሞ ላንሳሽ ትላለች።
ይሁ ፈረደበት እኮ። ኧረ ጀለሴ ይሄ ሰው መኪና ነው።
የኔ እመቤት ያምሻል?
አያመኝም፣ እባክህ አርፈህ ቁጭ በል።
ጭራሽ።
Daddy ማናት?
እንዴ ከሰሞኑ ደግሞ ሮዚ አልተቻለችም። ሳንፎርድን አግኝታ እንግዲህ ኮንሰርቱ ላይ አብረው ቀውጠውታል። ኧረ ሮዚ እንደዚህ ዳንስ ትችላለች እንዴ? አስነካችሁ እኮ ቤተሰቦች አስነካችሁ። እስቲ ልጋብዛችሁ የሮዚንና የሳንፎርድን በአንድ ላይ የዳንስ ጉዳይ እስቲ እንገምገመው እንገምገመው ቤተሰቦች እንገምግመው። ብቻ ያሳያል ነው። እሺ ትችላለች። የተጨበጨበለት ነው። እስቲ አንደኛ።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት።
ቤተሰቦች እንዴት ነው? ሀሳብ አስተያየት እየሰጣችሁ ነው፣ like እያደረጋችሁ ነው፣ subscribe ያደረጋችሁ ቻናሉን subscribe እያደረጋችሁ ነው። ለማንኛውም ይመቻችሁ። እንግዲህ ከሰሞኑ social media ላይ አብዛኞቻችን ስንነጋገርበት የነበረው ጉዳይ እዮሃ ሚዲያ ላይ አንዷ ልጆቼን አገናኘኝ ብላ መጥታ ትክክለኛ ልጆቿ ሲመጡ ያደረገችው አቀባበልና የተናገረችውን ንግግር አብዛኞቻችንን አስቆጥቷል፣ አሳዝኗል። ከእናት እንደዛ አይጠበቅም ብለናል። በድርጊቷ አዝነናል፣ ተበሳጭተናል። የተለያየ ሀሳብና አስተያየት እየሰጠን ነው ያለ ነው። እንግዲህ በጣም እኔም ገርማኛለች። ልጆቿን treat ያደረገችበት ምክንያት በጣም የሚደብር ነበረ። ወንድማችን እንግዲህ ስለ እሷ ድርጊትና አስተያየት የታዘበውና በጣም የተናደደበትንና ከባድ ቅሬታ ያነሳውን ነገር ሊያካፍለን መጥቷል ማለት ነው። እስቲ አብረን ተከታትለን እንመጣለን ማለት ነው።
እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይሄንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች ዩቲዩበሮች ናቸው መሰለኝ እነዚህ ልጆች ሁለቱ የኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ ብቻ ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይሄንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። የአንቺ ልጆች እኛ ነን ብለው ይመጣሉ። በኋላ እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆቹ ይዘው ይመጣሉ። አዎ አባታችን እንትና ነው የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ፣ አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገች። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይሄንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና።
ቀረባት።
እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ትያለሽ። አመለጡሽ።
እንግዲህ ቤተሰቦች ስለዚህ ሴትዮ በጣም ብዙ ሰው ተቃጥለዋል። ለምን? በድርጊቷና በአነጋገሯ። ልጆቹ ደግሞ ያላቸው ስነ ስርዓት እጅግ በጣም የኢትዮጵያን ሕዝብ ገዝቶታል ማለት ይቻላል። እጅግ በጣም ስነ ስርዓት ያላቸው ልጆች ናቸው። እሷ ግን ያደረገችው act ና ልጆቿ የተቀበለችበት መንገድ፣ ያዋራቻቸው መንገድ በጣም ከእናት አይጠበቅም። አብዛኞቻችን በ social media የየራሳችንን ሀሳብ ስለዚህ ሴትዮ ያደረገችውን ነገር የየራሳችን አስተያየት እየሰጠን ነው ያለ ነው። እስቲ የዚህ ወንድማችን ደግሞ አስተያየት ምን ይመስላል፣ ምንስ ታዝቧል የሚለውን ነገር ለእናንተ ልጋብዛችሁ ፈለግኩ ማለት ነው።
በዚች ሴትዮ ንግግር ግን አንጀቱ ያልቆሰለ ሰው አለ? ግን የሰው ልጆች ልጆቼ ናቸው ብለሽ ስትመጪ የልጆች ፍቅር ነው እንደዚህ ያደረጋት ብለን አብረን አዘንን፣ አብረን አለቀስን፣ አብረን ተሰበርን።
ግን ምን ያደርጋል፣ የገዛ ልጆችሽ ትክክለኛ ማስረጃና ፎቶ ይዘው መጥተው እኛ ልጆችሽ ነን ሲሉሽ 10 ጊዜ የዲኤንኤ ምርመራ የዲኤንኤ ምርመራ ስትይ ነው የዋልሽብን። ሀብት ክፍፍል የመጡ ይመስል። ከዲኤንኤ ምርመራው በፊት አንቺ ግን ጤናሽን ብትመረመሪ አሪፍ ነው። እኔ ግን ግራ ይገባኝ፣ ግራና ቀኝ ልጆችሽን ቁጭ አድርገሽ ስለነ እዮባ ስታወሪ አንድም አልሰቀጠጠሽም። ልጆችን ነው ወይስ ሀብት ፍለጋ ነው ልጆችሽን ስትፈልጊ የነበረው? ግራ አጋባን እኮ። እውነት ለመናገር የዛን ያህል እንኳን ስትቀመጪ ከአንቺ በላይ በልጆቹ መገኘት ጋዜጠኛው ነው በጣም ደስ ያለው። እንደው አታፍሪም? እነሱን ግራና ቀኝ ቁጭ አድርገሽ ስለ ሌላ ልጆች ስታወሪ አንድም ነገር እንኳን አላስተዋልሻቸው። እናንተ ግን እግዚአብሔር ይስጣችሁ፣ እግዚአብሔር የባረካችሁ ልጆች ናችሁ። እንደምንም ብላችሁ ትዕግስታችሁን ዋጥ አድርጋችሁ እስከ መጨረሻው ድረስ ተቀመጣችሁ ለእናታችሁ ስትል። እሷ ግን ወደ ራሷ ስትመለስ የምትጸጸትበትን ቪዲዮን የሰራችሁ። ምንም ለልጆች ፍቅር ያላት እንኳን አትመስልም። በጋዜጠኛው ልመና እኮ ነው እንደምንም ብላ አንዴ እንኳን እንድታቅፋቸው የተደረገችው። እስከ መጨረሻው ድረስ ዲኤንኤ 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 ስትል ነው ያመሸችው። ኧረ በስማም፣ ይህ ሁሉ ማስረጃ ይዞ ዲኤንኤ ስትጠይቂ ምን አይነት ድንጋይ ልብ እንዳለሽ ነው ያወቅኩት።
ሰላም፣ እንዴት ናችሁ?
አዎ፣ ይሄ ወጣት፣ ይሄ YouTuber፣ ይሄ ዶክተር፣ ይሄ ነጋዴ የሆነ ምርጥ ሰው ሊመሰገን ይገባል። በምን ብትሉኝ ቤተሰቦች፣ ከዚህ ቀደም ካሳየኋችሁ ቪዲዮ ጋር፣ ከልጆቹ ጋር፣ ከእናትየው ጋር በተያያዘ ቪዲዮን አይቶት እጅግ በጣም እናትየው ያደረገችው ነገር እጅግ በጣም ስለተሰማው፣ በልጆቹ ደግሞ ስነ ስርዓትና በዲሲፕሊናቸው በጣም ተማርኮና ወዷቸው እኔ interview ላደርጋችሁ ፈልጋለሁና support ም ላደርጋችሁ ፈልጋለሁ፣ ወደ እኔ contact አድርጉኝ ብሎ ነበረ። በ social media ው ላይ በራሱ YouTube channel ላይ ለቆ ነበረ ይህን ሀሳብ። በማግስቱ እነሱ ልጆቹን መጥተው እንግዲህ አብረው discuss አድርገው ስለ ህይወታቸው አካፍለውት ብዙ ነገር አውርቶ እሱም YouTube channel ከፍቶላቸው subscribe አስደርጎ በ24 ሰዓት ባልሞላ ሰዓት ውስጥ 30 ሺህ፣ አሁን ደግሞ 54 ሺህ subscribe ደርሰዋል ልጆቹ። በሁለቱ ስም ነው እንግዲህ YouTube channel የከፈተው። እስቲ ምን ተፈጠረ፣ ምን አረገ፣ እንዴትስ አወራቸው፣ እንዴትስ አገኛቸው የሚለውን ነገር ከራሱ አንደበት ከዚህ ጀግና YouTuber ሰምተን እንመጣለን ማለት ነው።
ነገር ቃል ገብቼላችሁ ነበረ። ሰሞኑን እዮሃ ሚዲያ ላይ የቀረቡ የእነዚህ ሁለት ወጣቶች ጉዳይ ብዙዎቻችሁን እንዳስጨነቃችሁ አውቃለሁ። እናም እኔ እነዚህ ሁለት ወጣቶች አሁን ያሉበት ሁኔታ ምንም ይሁን ምን፣ እናታቸው ትሁን አትሁን ብቻ ያጋጠማቸው ነገር በጣም የሚያሳዝን ነው። Excited ሆኖ እናታቸውን ለማግኘት ነበር የሄዱት። ግን እዛ interview ላይ ያጋጠማቸው ነገር ለአእምሮ የሚከብድ በጣም ከባድ ነገር ነበርና ብዙዎቻችን ጨጓራችን ተቃጥሏል በዚህ ነገር ምክንያት። Anyway፣ እነዚህ ልጆች አንዴም ወደ social media መጥተዋል። ስለዚህ በዚህ አጋጣሚ ለምንድን ነው እነዚህ ልጆች social media ላይ የማይሰሩት የሚል ሀሳብ አንስቼ እኔ ቻናል እንደምከፍትላቸውና promote እንደማድረግ ቃል ገብቼላቸው ነበረ። So ትላንትና አግኝቻቸው በጣም የሚገርም ቆይታ ነበረ። እኔም ቻናል ላይ የተለቀቀ interview አለ፣ ማየት ትችላላችሁ። በእነሱ ስም ብሩክ and ሚኪ ብለን የከፈትነው ቻናል በ12 ሰዓት ብቻ almost 20 ሺህ subscriber ደርሷል። በጣም የሚገርም ነው። ህዝቡ እነሱን support ለማድረግ እያደረገ ያለው ነገር በጣም ደስ ይላል። ሌላ ሰዎች ብሩክ and ሚኪ እያሉ ብዙ ቻናል እየከፈቱ ነው ያሉት። እኔ post ያደረኩት ቪዲዮ description ላይ የእነሱ link አለ። ብሩክ and ሚኪ ይሄ ብቻ ነው የእነሱ ትክክለኛ ቻናል። ስለዚህ እነሱን ከዚህ በኋላ በዚህ ቻናል ታገኟቸዋላችሁ ማለት ነው። ለማንኛውም እኔ ጋር ካደረግነው interview ውጪ አንድ በጣም ትልቅ ነገር ያወራንበት episode አለ። እነሱ ቻናል ላይ ነው የሚለቀቀው። እሱ ከምታስቡት በላይ ከባድ ውጣ ውረዶችን በህይወታቸው አሳልፈዋል እነዚህ ልጆችና ይህንን ውጣ ውረድ ራሳቸው ቻናል ላይ ዛሬ ከምሽቱ 3 ሰዓት ላይ post ሲደረግ ታያላችሁ ማለት ነው። ቻናል መክፈት ብቻ ሳይሆን አንድ ወር ሙሉ የሚሰሩበት እቃ provide አድርገናል እኛ። ዳሎል ገበያ ላይ ካሉ እቃዎች ውስጥ የፈለጉትን መርጠው አንድ ወር ሙሉ እንዲሰሩ እና የሚሰሩት ነገርም ግራ ከገባቸው ደግሞ ዳሎል አካዳሚ ላይ የሚሰጥ የ content creation ስልጠና አንድ ወር እንዲወስዱ አድርገናል ማለት ነው። ስለዚህ እነዚህ ልጆች ከዚህ በኋላ ያሰቡት ነገር ምንም ይሁን ምን ያጋጠማቸው ነገር በጣም ከባድ ስለሆነ እኛም support ማድረግ መቻል አለብን ብዬ ነው የማስበው። በጣም የሚገርሙ ልጆች ናቸው። By the way፣ ዝም ብላችሁ ስላዘናችሁላቸው ምናምን ብቻ ሳይሆን የሚገርሙ ልጆች ስለሆኑ ሌላም ብዙ ነገር ይዘውልን እንደሚመጡ ተስፋ አደርጋለሁ።
ተው፣ ስለ እግዚአብሔር።
ቤተሰቦች ተመልሻለሁ ማለት ነው። እንግዲህ ስለዚህ ሴትዮ ቀደም ብዬ የተለያዩ አስተያየቶችን በዚህ ሴትዮ ዙሪያ የተሰጠውን ጋብዣችሁ መጥቻለሁ ማለት ነው። እንግዲህ በእሷ ንግግርና ባደረገችው ድርጊት አንዳንድ ሰው ተናዶ meme ቲክቶክ ላይ እንግዲህ እየተሰራባት ነው ያለው። ከዛ ከተሰራባት meme ወይም የተለያዩ ቅንብሮች መካከል እቺ በጣም ፈታ አድርጋኛለችም አስቃኛለችም እቺ ለእናንተ ደግሞ የመጨረሻ የማጠቃለያ ልጋብዛችሁ ፈለግኩ ማለት ነው። እስቲ እያየነው ፈታ ዘና እንበለ ቤተሰቦቼ፣ ይመቻችሁ።
ልጆቼን በቃ አገናኝ ሌላ ይቀር አልኩት።
ግን ለምን ምነው ባሎች እንደዚህ ከፉ?
እዮባ እሱ ኤፍራታ ሚዲያ የሚል አለው። እዚህ ደግሞ አዲስ መስፍን የሚል ስሙን ቀይሮ ማለት ነው።
በለው በለው።
ስራው ይሄ መዝሙር ያትማል። ስመጣ ሶፋ ቤት ነገር ከፈቱ።
አይድል ዶሮ ብታልም ጥሬዋን አሉ።
ሲከፍት በቃ ጉጉት ብዬ በቃ
ለማያውቅሽ ታጠኛሉ።
እናቴ መጣች ይላሉ ብዬ ጓጉቼ
ሊበላ።
አሁን የእንትን ቤት ከፍተዋል። ፎቶ ቪዲዮ ካሜራ ያሳያል። አዲሱ ገበያ ሱቅ ከፍተዋል። ይሄ ልብስ ቤት ምናምን ከፍተዋል።
ይሄን የድህነት መንፈስ ወጋሁት አቦ።
አሁን እንግዲህ እነዚህ ሁለት ግራና ቀኝ ያስቀመጥሻቸው የተቀመጡት ልጆች እኛ ነን ያንቺ ትክክለኛ ልጆች ብለዋል። እሷ ደግሞ እዛ ላይ ያለችው የኔ ልጆች እናንተ ሳትሆኑ እነዛኞቹ ልጆች ነው ያለችው። እና ምን ተሰማችሁ?
ሴትን ያመነ ጉም የጨበጠ ያሉት አባቶቻችን እውነታቸው።
ግራ የተጋባ ነገር ነበር ትንሽ።
ያሳዝናል፣ በጣም ያሳዝናል፣ ያሳዝናል። እውነቴን ልንገራችሁ።
ታሪኩ የኛ ነው፣ ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነውና
የምሰማው ነገር በሙሉ በጣም ያሳዝናል።
ይሄ ገጽታው ያ መልኩ ይመሳሳል ፊቱ ብሩክ ምለው አዲስን ማለት ነው።
እሺ።
ምን አይነት ጉድ ናት እንደው ሞራ የሆነ ደህና አልተስገብ።
አሁን ይህን ሲያዩ ተመልካቾች ልጆች ነን ብለው መተው እንዴት እንደዚህ ትላለች ልትባይ ትችላለሽ።
እኔ ግን ልንገርሽ አይደል፣ ይኸው በዚህ ስራሽ ግን ትጸጸት ታፍሪያለሽ። ልንገርሽ።
ተቃቀፋችሁ አልተቃቀፋችሁም?
ጭራሽ።
ባልና ሚስት አብረው እየኖሩ ነው። ባልየው በጣም የመረሳት ችግር አለበት። ጠዋት ስራ ሲሄድ ሁሌ የሆነ ዕቃ እየረሳ ነው የሚወጣው እና ሁሌ መኪናው ሲገባ ሚስትየው እየደወለች ይሄንን ረስተሃል፣ እንካ ቁልፍ ረስተሃል፣ መንጃ ፈቃድን ረስተሃል፣ የቢሮ ቁልፍ ረስተሃል እያለች ትሰጠዋለች ሁሌ። እና በቃ ሁሌ እሷን አሰለቻት እና አንድ ቀንማ የሞላልኝ ሰው መሆን አለብኝ ምናምን ብሎ ማታ ከስራ ሲመለስ ጠዋት የሚፈልጋቸውን እቃዎች ይመዘግባል። ይህንን እቃ ይህንን እቃ ይዤ ነው የምወጣው ምናምን ብሎ ጽፎ ይተኛል። ጠዋት ከእንቅልፉ ሲነሳ እነዛን የጻፈውን note አይቶ ሁሉንም እቃ pick pick ያደርግና ጨራርሶ ይወጣል ከቤት። ልክ እንደለመደው መኪና ውስጥ ገብቶ ሊሄድ ሲል ሚስትየው ትደውልለታለች። አሁን ምንም የረሳሁት እቃ የለም፣ ረስተሃል ካልሽኝ አውቀሽ ደብቀሽብኝ ነው ማለት ነው ምናምን ነገር ይላታል። እባክህ እሑድ ነው ዛሬ ስራ የለም ና ተመለስ።
እሑድ ነው ተመለስ።
እንደዚህ አይነት ፍርምባ ፍርምባ የሚሉ ቀልዶችን ለማግኘት follow button።
የሙዚቃው ዓለም አገባብህ እንዴት ነበር?
እንግዲህ እድሌ ሆኖ እንደ ማንኛውም ኢትዮጵያዊ እድሌ ልሞክር ብዬ ቀበሌ ሄድኩ ተመዝግቤ። እድሌ ሆኖ ማንም ድምፅ አልነበረም የዛኔ እና እድል ቀንቶኝ አንድ ሁለት እያልኩ ጀመርኩና እና እዚህ ደረጃ ለመድረስ ያው እድለኛ ሆንኩኝ እላለሁ።
ስላንተ ሲነሳ እንግዲህ በኦርጋን ግንባር ቀደም እንደሆንክ ነው የምትናገረው። በኦርጋን እየተጫወትክ ችሎታ ልታሳየን ትችላለህ?
እድሌ ሆኖ ሙዚቃ መሳሪያዎችን በበርካታ ሙዚቃ መሳሪያዎች መጫወት እችላለሁ። እድል የሆነው ግን ኦርጋንን በጣም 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 ከሚገባ በላይ አናገረዋለሁ ማለት ይቻላል እና ማሳየት ይቻላል። ግን እድልህ ነው፣ መብራት የለም።
ይቅርታ፣ እሺ፣ መብራት የለም። መብራት እስኪመጣ ድረስ በድምፅ አንድ ዜማ መጫወት ትችላለህ?
እድል የሆነው እኔ ዋናው ችሎታዬ እንደውም ድምፃዊነት ነው። ሙዚቃ መሳሪያውም ብዙም እንትን አለውም እና ዋናው እንደውም እኔ እድሌ ግንባሬ ማለት ይቻላል ድምፁ ነው እና ይቻላል። ይቅርታ፣ እድልህ ነው። ጉንፋን ትንሽ
ጥሩ፣ ግድ የለም። በኋላ ሲስተካከል ትልልናለህ። ለሰጠኝ ሰፊ ማብራሪያ አመሰግናለሁ።
በጣም እኔም አመሰግናለሁ። መቼ ይተላለፋል?
አይተላለፍም።
እንዴት?
እድል ሆኖ አትችልም።
ጸጌ ጋር ትደውልላታለህ።
ከሰሞኑ እንግዲህ የምናውቀው YouTuber ዳኒ አንድ YouTube channel ላይ ሰፋ ያለ interview ስለ ራሱ ህይወት ቀርቦ ተናግሮ ነበር። እንግዲህ በዛ መካከል ላይ ለወዳጁ እጅግ በጣም ለሚጨቃጨቁት ዩቲዩብ ላይ ለጽጌ ደውለ የሆነ ነገር በላት እስቲ ምላሿ እንስማ ብሎ አስደውሎት ከጽጌ የማንጠብቀው መልስ ነው እንግዲህ ያገኘ ነው። እኔም በጣም ጽጌ surprise አድርጋኛለች በመልሷ፣ እንደዚህ መሆኗ እጅግ በጣም ገርሞኛል። ማለት እስቲ ምን ተፈጠረ፣ ዳኒ ጽጌ ጋር ደውሎ ምን አላት የሚለው ነገር ጠቅላላ አድርጌ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ወደ ቪዲዮ።
በጣም አስቸኳይ የሆነ 200,000 ብር ያስፈልገኛል። ኬትም በይ ምናምን።
ሙት ነው የምትለኝ።
እስኪ
200,000 ብር ለምን ሙት ነው የምትለኝ?
ሞክራት ሞክራት። እሺ ይኸውልህ የምትላት በጣም ችግር ውስጥ ነኝ ያለሁት እና በጣም አጣዳፊ የሆነ ገንዘብ አስፈልጎኛል። ባይኖራት ራሱ ከየትም ብላ እንድትልክ ማድረግ አለብህ።
ሄሎ ወይ ሰላም ጽግሻ፣ እንዴት ነሽ?
ወይ እንዴት ነህ?
አለሁልሽ። አማን ነው።
አለሁ።
ስሚኝማሽ፣ የት አካባቢ ነሽ? አስቸኳይ ነገር ገጥሞኝ ነበረ።
እኔ ወደ ኮዬ ፈጬ ነኝ።
Okay ስሚኝማ፣ የሆነ ብር ያስፈልገኛል። አንድ ጉዳይ ገጠመኝና አንድ 200,000 ብር ቶሎ በይ እሺ፣ የፈጠነ ላኪ።
ምን የምን ብር?
የሆነ ጉዳይ ገጠመኝ መንገድ ላይ እና
መንገድ ላይ?
አዎ፣ ምንም ማድረግ አልቻልኩም። ምንም ማድረግ አልቻልኩም። እኔ ቦሌ አካባቢ ነኝና የኔ ደግሞ ምንም ነገር የለም፣ balance አልነበረኝም አካውንቴ ላይ እና 200,000 ብር አስገባልኝ። እዚህ የሆነ ጉዳይ ገጠመኝና ማለት ነው ጉዳዩን እንትን ለማለት ስሚኝ ጽግሻ፣ አሁን ለማስረዳት ይኸውልሽ በኋላ ሳገኝሽ በደንብ አስረዳሻለሁ።
ምንድን ነው ንገረኝ። ምንድን ነው?
አሁን ብሩን ብቻ ላኪልኝና እንትን ልበል አንዴ ከዚህ ጉዳይ ልውጣና አስረዳሻለሁ ጉዳዩ።
ስንት ብር ነው የፈለግከው?
200,000 ብር፣ 200,000 ብር።
200,000 ብር በዛ ምን ችግር አጋጠመክ?
እኮ ከዚህ ጉዳይ ስወጣ ልንገርሽ ጽግሻዬ፣ በእናትሽ ቶሎ በይ የፈጠነ ኬትም ኬትም ብለሽ ላኪልኝ።
እሺ ግን እንደዛ የሚሞላ የለም እኔ ጋር 100 ላክልህ እና ወይ እሺ ከጓደኞቼ እናፈልግ
ፈልጊና የፈጠነሽ ጽጌ፣ አንድ 5 ደቂቃ ነው።
እሺ forward አድርግልኝ account።
100 ላክልህ።
እኔ ጌታ ሆይ ለእኔም እንደዚች አይነት ጓደኛ ስጠኝ።
ተጨነቀች
ወይኔ ወይኔ ወይኔ! ኧረ ጸጌ Big respect፣ ይመችሽ እናቴ።
አሳዘነችኝ ስትጨነቅ የሆነ።
አንተ ምን አይነት ጓደኛ ናት ያለች?
አስጨነቅኳት።
በጣም።
ተጨነቀች ታውቃለህ። ሌላ ስትጨነቅ የማስጨነቅ
በዚህ ጊዜ ሰው ይገኛል።
ስለዚህ እሷ ምንም አይነት ነገር ብትፈልግ አንተ ተሟሙተን ቢሆን ከዚህ በላይ አታስጨንቃት።
አንደኛ ነው።
ግን ጀግና መሆኗን ንገራት በእውነት።
ፈጥኖ ደራሽ።
የደወሉላቸው ደንበኛ
ተፍ ተፍ እያለች ነው፣ ተፍ ተፍ እያለች ነው። ወይ
እየደዋወለች ነው በእርግጠኝነት ሰው ጋር።
Okay።
ወይ በጣም የምታምነው ጓደኛ ካለ እስኪ እንደዚህ ጠይቅልኝ ብሎ ነበረ እና አንቺም አላሳፈርሽም።
ጸጌ ጸጌ ጸጌ፣ አንቺ ምን አይነት friend ነሽ? ይኸውልሽ።
ወይኔ እግዚአብሔር እንደነገጥኩኝ እኮ ሌባ መሰለኝ መሰለኝ።
ይኸውልሽ አንቺን ኮፒ አድርጊና ማለት ነው ከተማውን ይባዛልን ይባዛልን። ፈጣሪ ፈጣሪ ያክብርልን።
Thank you እሺ አባት በስመ አብ።
ላኪው ላኪው ብሩን ግን።
እንግዲህ አሁን እኔ
ሳሚ ዳን እስቲ ስለ comment ኦቹም ሆነ ስለ ገጠመው ገጠመኝ ከሰይፉ ጋር ተጨዋውተዋል። እስቲ በየተራ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ምን አለ የሚለውን ነገር ማለት ነው። ሀሳብ አስተያየት የሰጣችሁ ነው። Subscribe ያደረጋችሁ channel subscribe እያደረጋችሁ ነው። Like እያደረጋችሁ ነው። ይህ ቻናል ማደግ አለበት። ቤተሰቦች አብረን ተያይዘን እንደግ። እስቲ ወደ ሳሚ ገጠመኝና አስተያየት እንለፍ።
ፌስቡክ ምናምን የምጠቀመው ልክ እንደ office ነው ማየው፣ that's my office። ራሴን ማስተዋውቅበት ነው፣ ገንዘብ መሰራበት ነው። Actually እዛም ይከፈለናልም፣ indirectly ደግሞ ራሳችንን በማስተዋወቃችን ሌሎች ስራዎች የሚመጡበት ነው። አንድ normal ሰው ደግሞ ሲጠቀም ልዩነት አለው። I'm making money፣ እሱ ደግሞ እኔ እንድሰራ ያግዘኛል ማለት ነው። ልዩነት አለው። ስለዚህ ያ የኔ የስራ ቦታዬ ነው። ልክ እንደ office ነው ማየው እና እዛ office ውስጥ የተለያየ ሰው ይመጣል። አንዳንዱ ስራዬን በማክበር በማድነቅ ይመጣል። ትልቅ አክብሮት ያለኝ መጀመሪያ ለእነሱ አይነት ሰዎች ነው ትኩረት የምሰጠው ማለት ነው። በ normal እንዴት ከስራዎቼ ጋር የተያያዘ ምናምን ነገር። አንዳንዶቹ ደግሞ አሁን ትንሽ የተጨናነቀም ጊዜም ስለሆነ ከቀልድ አንጻር roast እኔ በጣም የምጠላው ይሄ ስድብ ነገር ሲሆን፣ ስድብ በጣም ደካሞች ነው፣ የደካሞች ነገር ነው። Roast ግን ይሄ ተረብ የሚባለው ከባድ ነው እና እኔ ከልጅነቴ ያለ ነገር ስለሆነ ነው። ልጆችም ሆነን እንተራረብ እንባባላለን እና እንተራረብ ላይ ምን መሰለ፣ አንዳንዱ border የሌለው አተራረብ የሚስማማል፣ እናትም አባትም የቀላቀለ ምናምን ገባ እዛ ጋር ወንድምህም ምንም የሆነ ነገር ይኖረዋል። So ሁሌ ትረባ ሲኖር የሰውነት አካል ወይ የሆነ አስተሳሰብ ወይ አለባበሱን አይተ ነው ከዛ አንጻር አርገ ነው። ስለዚህ እኔን ሲያዩኝ እንደው ሳሚዳን በምን እንናገሩ ሲሉ እቺ ጸጉሩ እየሸሸች ነው አንድ እሱ፣ ይሄ ደግሞ ጥቁረቱ አለ ምናምን ይላሉ።
እቺ ነጭ ሸሚዝ አለች።
አዎ አይወጣለት ግን አያይዘው ይሄ አሁን የጠፋ ሻማ ምናምን።
ጥሩ መላሽ እንደሆን ከአንዳንዶች ለምሳሌ ከሳሚዳን comment ይሰውር፣ ምክንያቱም እሱ ተረቡ ራሱ በጣም ጠንካራ ነው ይለዋል።
ግን እነሱም በጣም ጥሩ ተናጋሪዎች ናቸው። በጣም ነው የሚያስቁኝ። አሁን አንዴ ከጉራጌ አሁን በዚህ በሌላኛው መልኬ ፕሮጀክት ጉራጌ ሄደን ተወዛዋዦቹ ጋር እንደ የተነሳሁት ቪዲዮ አለች እና የምልህ ተወዛዋዦቹም እንደኔ ጠይም ናቸው አብዛኞቹ። ምንድን ነው እነሱ ነጭ ለብሰዋል ብቻ ይህ ነው የአበሻ ቀሚስ ምናምን ምናምን አድርገዋል እና መሀል ላይ አይቶኝ ስድስት ሲኒ ከአንድ ጀበና።
እኛ ሰው
ፈረደበት። ከዛ ዝም አንዴ ዝም አልክ። ለዚህ ምንም
No, I wish መጀመሪያ ባየሁት። አንዳንዴ giveaway ስላለኝ ያው Account ኡ አዎ፣ ያዝናናኝ እኮ ነው።
ስጦታ አለ እንዴ?
አንዳንዶቹ ደግሞ ነው ሲሉ of course እዛ ላይ እኮ ዝም ብሎም ብቻ አይደለም፣ የካርድም የኳስ ደግሞ ሲኖር አሸናፊዎች የማሊያ ስጦታ ምናምን አለ እዛ ላይ የኔ እንትን ላይ።
ምን ያህል ተከታዮች አሉ?
I don't know፣ ብቻ half million ምናምን ይሆን እዛ እንትን ላይ ይኖራል።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከምደረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላም፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።